የአፍሪካ ሕዝቦች ድህነት፣ ጦርነትና ስደት ብዙም አዲሳቸው አይደለም። የቅኝ ግዛት ነጻነት ትግልም ሆነ ድህረ ነጻነት የእርስ በርስ ግጭት አህጉሪቱን ሰላም የነሷት ጉዳዮች ነበሩ። የአፍሪካ አህጉር ከአዎንታዊ ዜናዎች ይልቅ እንደ ረሃብና ድህነት፣ የእርስ በርስ ጦርነት፣ ሙስና፣ የሰብአዊ መብት ጥሰት፣ ከምርጫ ጋር የተያያዙ ውዝግቦችና የመሠረታዊ አገልግሎት እጦትን የመሳሰሉ አሉታዊ ዜናዎች የሚመነጩባት አህጉር ናት። እነዚህን ችግሮች አሁንም በ21ኛው ክፍለ ዘመን መጀመሪያ ሙሉ በሙሉ አልተወገዱም። በአንጻሩ ከቅርብ ዓመታት ወዲህ ከተለያዩ አካባቢዎች የሚሰሙ የስኬት ታሪኮች ቁጥርና አይነት እየጨመረ መጥቷል። ባለፉት ጥቂት ዓመታት ውስጥ በርካታ የአፍሪካ ሀገሮች የኢኮኖሚ እድገት በማስመዝገብ መሻሻልና ለውጥ ቢያሳዩም አሁንም ስኬታቸው ለግጭትና መሰል ሰላም መደፍረስ መንስኤዎች ተጋላጭ በሆነ መሰረት ላይ የተገነቡ ናቸው። የአህጉሪቱ ሕዝቦች ገጽታን ለመለወጥ የተዋሃደች አህጉርንና የበለጸገች አፍሪካን ለመገንባት የተቀመጠውን ግብ ለማሳካት በአህጉርም ሆነ በክፍለ አህጉር ደረጃ የተረጋጋ ሰላምና ጸጥታ ከምንም በላይ አስፈላጊ ነው። በመሆኑም የአፍሪካ አህጉር የሰላምና የደህንነት ጉዳይ ከሁሉም ጉዳዮች በላይ ትኩረት የሚሰጠውና ቅድሚያ የሚከናወን ተግባር ነው። የጣና ከፍተኛ እርከን የደህንነት ፎረም በምክክርና በውይይት ግጭትን በዘላቂነት ለማስወገድ ጥቅም ላይ ሊውሉ የሚችሉ ለአፍሪካዊ ችግር አፍሪካዊ መፍትሄ ሀሳቦችን በነጻነት ለማመንጨት ትኩረት አድርጎ የሚከናወን ፎረም ነው። ለጣና ፎረም መመስረት ምክንያት እንደ አውሮፓውያን አቆጣጠር በ2009 በሊቢያ ትሪፖሊ የተከናወነው የአፍሪካ ህብረት የመሪዎች ስብሰባ ላይ በአህጉራዊ ሰላምና ደህንነት ጉዳዮች ላይ የሚመክር ኢመደበኛ የምክክር መድረክ አስፈላጊ መሆኑ በተገለጸበት ወቅት ነው።
ያው እንደምታውቁት በተለያዩ ሀገራት በየ6 ወሩ ስብሰባ ይካሄዳል እና በ2009 በትሪፖሊ ነው የተካሄደው እና Tripoli Declaration፣ 2009 Tripoli Declaration የሚባል አለ እና እዛ declaration ውስጥ የተለያዩ ውሳኔዎች የተላለፉበት ነው። ከውሳኔዎች ውስጥ አንዱ ምንድን ነው? በአፍሪካ ያሉት የጸጥታ ችግሮች፣ የጸጥታ ተግዳሮቶች ለመፍታት አፍሪካዊ የሆነ መፍትሄ ያስፈልገናል። ነገር ግን እነዚህ አፍሪካ የሆኑትን መፍትሄዎች ለማምጣት የ intellectual challenge አለብን እና መጀመሪያ የችግሮቹ መንስኤዎች ምንድን ናቸው የሚለው መታወቅ አለበት። ያ ከታወቀ በኋላ ለውሳኔ አመቺ ይሆናል። ስለዚህ ያ እንዲሆን በአፍሪካ ያሉት የተለያዩ የከፍተኛ ትምህርት የምርምር ተቋማትን እና የከፍተኛ ትምህርት ተቋማትን መደገፍ አለብን የሚል ውሳኔ የተላለፈበት ነው። ይሄ Tripoli Declaration የምንለው። ያንን መሰረት አድርጎ የአፍሪካ ህብረት በተለይ በሰላምንና የአፍሪካ አህጉር ውስጥ ያለው የሰላምና የዚህ የጸጥታ ጉዳይ በተመለከተ የእኛን ተቋም ማለት ነው እንደ አንድ ተቋም መረጠው ማለት ነው። በአፍሪካ ህብረት አማካኝነት ማለት ነው። ስለዚህ ያ ሀሳብ ሲመጣ በወቅቱ ከዩኒቨርሲቲው ጋር ንግግር ተደርጎበት፣ እንግዲህ ቅድም እንደነገርኳችሁ ያው የኛ ተቋም አንዱ የአዲስ አበባ ዩኒቨርሲቲ የትምህርት ክፍል ስለሆነ ከዩኒቨርሲቲው ጋር ከወቅቱ በነበሩት ፕሬዚደንት ፕሮፌሰር አንድሪያስ እሸቴ ታውቋቸዋላችሁ እና በወቅቱ ደግሞ ተቋም ውስጥ ሲመሩ ከነበሩ ሰዎች ጋር ንግግር በማድረግ ስምምነት ላይ ይደረሳል። ስምምነት ላይ የተደረሰው ምንድን ነው? አንድ ፕሮግራም አለ፣ የአፍሪካ ሰላምና ደህንነት። ያ ፕሮግራም ተግባራዊ እንዲያደርግ IPSS mandate ተሰጠው ማለት ነው። ያ mandate የሰጠው በምንድን ነው? በውሳኔ ነው። በአፍሪካ ህብረት ምክር ቤት ውሳኔ ነው። ይሄ መቼ ነው? በ2010 ዓመተ ምህረት ማለት ነው።
እንግዲህ ከአመሰራረቱ ጀምረን ብናይ ይህ የጣና ፎረም የተጀመረው ወይም የተመሰረተው በ2012 ነው። የዚህም ዋናው መሀንዲሱ ወይም ጠንሳሹ የቀድሞ የኛ ጠቅላይ ሚኒስትር መለስ ዜናዊ ናቸው። ይሄ ጣና ፎረም እንግዲህ ከመሰረቱም ሲጀመር የታሰበበት አካሄድ ከሙኒክ የ security forum ጋራ ተመሳሳይነት ባለው መልክ ነው እና መድረኩ ከተለያየ stakeholders፣ ባለድርሻ አካላት፣ በአፍሪካ ሰላምና ጸጥታ ጉዳዮች ላይ ባለድርሻ አካላት ናት የሚባሉትን በማሰባሰብ ግልጽ የሆነ ውይይት የሚያደርጉበት መድረክ ነው።
ይህን ተከትሎ በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ተቋምና እውቅ አፍሪካውያን አነሳሽነት የጣና ፎረም ለመቋቋም በቃ። ፎረሙ ከመደበኛ አህጉራዊም ሆነ ተቋማዊ ፎረሞች የተለየና የራሱ የሆነ ባህሪያት ያሉት ነው።
ለየት ያለ ባህሪያት አሉት ብለን ስንል ምንድን ነው? ይሄ ፎረም በእንግሊዝኛው informal gathering ነው የምንለው፣ ወይም ይፋዊ ያልሆነ ስብስብ ነው። ግን ያ ስብስብ የሀገር መሪዎች አሉበት፣ ከፍተኛ ባለስልጣናት አሉበት። የሀገር መሪዎች ስንል አሁን በስልጣን ላይ ያሉ፣ ቀድሞ በስልጣን ላይ የነበሩ ፕሬዚዳንቶች፣ ጠቅላይ ሚኒስትሮች፣ እንዲሁም ከሚኒስትሮች፣ አምባሳደሮች፣ ምሁራን፣ የሃይማኖት መሪዎች፣ የተለያዩ የህብረተሰብ ክፍሎች ተወካዮች የሚገኙበት መድረክ ነው። ስለዚህ እዛ ላይ እንዲቀርቡ የተፈለገበት ምክንያት ምንድን ነው? ወደ አፍሪካ ህብረት ከሄድክ ለምሳሌ አብዛኛውን ጊዜ የሚሳተፉትና የሚወስኑት እነማን ናቸው? ፖለቲከኞቹ ናቸው። ፖለቲከኞቹ ስል የሀገር መሪዎች፣ የሀገር ተወካዮች ናቸው። ግን ወደኛ ወደዚህ ጣና ፎረም ስትመጣ ውይይቱ አንድ ምንም የሚወሰን ውሳኔ የለም፣ ግን ነፃ የሆነ የሀሳብ ልውውጥ ሙግት አለ። ሌላው በጣም አሳታፊ ነው። አሳታፊ ስንል የሀገር መሪዎችም አሉ፣ sitting መሪዎች አሁን በአመራር ላይ ያሉ፣ ተራ ዜጎችም አሉ። ስለዚህ እርስ በርሳቸው ሀሳብ በቀላሉ የሚለዋወጡበት ነው። አፍሪካ ህብረት ላይ እንደዛ ማድረግ አትችልም። ስለዚህ አንዱ ምንድን ነው access ኡ አለ። በቀላሉ በአህጉሪቱ ካሉ ውሳኔ ሰጪ አካላት የሀገር መሪዎች ጋር በግልጽ ፊት ለፊት ተገናኝተህ በአፍሪካ ሰላምና ጸጥታ ጉዳዮች ላይ በነፃነት ያለምንም ገደብ የመወያየት እድል የሚሰጥ መድረክ ነው። ይሄ አፍሪካ ህብረት ውስጥ ልታደርገው አትችልም። የፕሮቶኮል ጉዳይ አለ። እኛ ጋር የፕሮቶኮል ጉዳይ የለም።
በየዓመቱ ወደ ባህር ዳር የሚጋበዙ የሀገር መሪዎች፣ የትምህርትና የምርምር ተቋማትና የተለያዩ ድርጅቶች የስራ ኃላፊዎች በአፍሪካ ሰላምና ደህንነት ላይ ተጽዕኖ አለው ተብሎ በሚመረጥ ርዕሰ ጉዳይ ላይ በግልጽ እንዲመክሩ ይደረጋል። ፎረሙ በዓለም የደህንነት አጀንዳዎች ላይ የአፍሪካ አቋምን ይቀርጻል፣ እንዲሁም ድምፅ እንዲሰማም ይሰራል። በ2004 ዓ.ም ብዝሃነትን ስለማስተናገድና ስለ ሀገሮች ተሰባሪነት በመምከር የጀመረው የጣና ፎረም በየዓመቱ በተለያዩ ወቅታዊ ርዕሰ ጉዳዮች ላይ መክሯል። እስካሁን በፎረሙ የተካሄዱ መድረኮች ስለተደራጀ ወንጀል ችግር፣ የህገወጥ የገንዘብ ዝውውር በሰላምና ጸጥታ ላይ ያለው ተጽዕኖ፣ ሽብርተኝነትና ፈተናው፣ የተፈጥሮ ሀብት አስተዳደርና መሰል ጉዳዮች ላይ መክሯል።
ፎረሙ የአንድ የአፍሪካ ፎረም በአፍሪካ ሰላምና ጉዳዮች ላይ በጥልቀት የሚመክር ፎረም ሆኖ መውጣቱና በአፍሪካ ደረጃ ታዋቂ ሆኖ መውጣቱ አንዱ ስኬት ነው። በአፍሪካ ደረጃ ብቻ አይደለም። በነገራችን ላይ አሁን ጣና ፎረም ስትል የትም ዓለም ክፍል ከሄድክ የታወቀ ነው። የትም የትም ሄደህ የታወቀ ነው። የራሱ ስኬት ነው። ወደ ዋናው content ኡ ከዓላማው አንጻር ስናይ ደግሞ ቅድም እንዳልኩት ዋናው ዓላማው ውሳኔዎችን ወስኖ ተግባራዊ እንዲሆኑ መግፋት ሳይሆን mandate ኡም አይደለም። በአህጉሪቱ ያሉ ችግሮች በተለይ ከሰላምና ጸጥታ ጋር የተያያዙ ችግሮች ያሉ እነዚህ challenges የምንላቸው ላይ የሚመክር ነው። በስፋት የሚመክር፣ በግልጽነት የሚመክር ነው እና የኛ እምነት ምንድን ነው? ተሳታፊዎች ውይይቱ ላይ ከተሳተፉ በኋላ የሆነ ነገር ያገኛሉ ነው። ወደየቦታዎቻቸው ሲመለሱ፣ ወደየሀገሮቻቸው ወይም በአፍሪካ ህብረት ደረጃም ከሆነ በአፍሪካ ህብረት ደረጃ ወይም ደግሞ በእነዚህ regional economic communities የምንላቸው እንደነ ኤኮዋስ፣ ሳድቅ የምንላቸው እዛም ከሆነ ወደዛ ሲሄዱ ችግሮች ሲገጥሟቸው እዚህ ውይይት ላይ ያገኙት ሀሳብ ለመፍትሄ እንደ ግብአት ይጠቀሙባቸዋል ብለን ነው የምናስበው።
ባህር ዳር ጣና ሐይቅ ዳርቻ ላይ በሚገኝ ለዓይን ማራኪ በሆነ ስፍራ ላይ የሚካሄደው ይህ ፎረም ለአፍሪካ ችግሮች አፍሪካዊነትን ማዕከል ያደረጉ መፍትሄዎችን ለመስጠት ይጥራል። ይህን ዓላማውን ለማሳካት በስልጣን ላይ ያሉ የተለያዩ የአፍሪካ ሀገሮች መሪዎች፣ የቀድሞ መሪዎች፣ ታዋቂ ምሁራንና የዓለም አቀፍ ድርጅቶች ከፍተኛ የስራ ኃላፊዎች፣ የሰላምና ደህንነት ባለድርሻ አካላት መደበኛ ባልሆነ መንገድ አሰባስቦ በግልጽ ውይይት እንዲሳተፉ ለማድረግ ይጥራል። በዘንድሮ የጣና ፎረምም ተሳታፊዎች ለተሰማሩባቸው መደበኛ ስራዎቻቸው ግብዓት እንዲያገኙ በማሰብ እንደ ከዚህ ቀደሙ የፎረሙ ባህሪ የሀሳቦች ፍጭት፣ ክርክር በነጻነት እንዲካሄድ አድርጓል። በመክፈቻ ስነ ስርዓቱ ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በፎረሙ መክፈቻ ላይ ያስተላለፉት መልእክትም የፎረሙ የሀሳብ ምንጭነት ተጠናክሮ መቀጠል እንዳለበት ነው።
Great idea generation and idea flow requires liberty of mind.
ሀሳብ ማመንጨትና ሀሳብ ማንሸራሸር የአእምሮ ነጻነትን ይፈልጋል።
I urge you all to dispense with the diplomatic protocol and formalities as much as possible and engage in robust and frank discussion.
ሁላችሁንም ልጠይቅ የምፈልገው ዲፕሎማሲያዊ ፕሮቶኮልና ቢሮክራሲዎችን ወደ ጎን በመተው ግልጽነት የተሞላበት ውይይት አድርጉ።
Let's debate, let's discuss, let's convert a cistern together under the shade the baobab.
እንከራከር፣ እንወያይ፣ ከዛም የምናመነጫቸውን ሀሳቦች ወደ ተግባር እንለውጥ። የጣና ፎረም መንፈስ ይህ ነው።
Let's bring to our collective wisdom to capitalize on the new momentum the forum.
ይህንን ተከትለን የምናደርገው ግልጽና ነጻ ውይይት የጠለቀ ሀሳብ በማመንጨት አስተዋጽኦ እንድናበረክት ያደርገናል።
In the spirit of
ለአፍሪካ ችግር አፍሪካዊ መፍትሄ ለመስጠት የተቋቋመው የጣና ፎረም ታዲያ በዘንድሮ ትኩረቱ በዚሁ አህጉራዊ ተቋም የለውጥ ሂደት የፖሊሲና የመፍትሄ ሀሳቦችን ለማፍለቅ ጥረት አድርጓል። ለዚህም ነው የዘንድሮ የጣና ፎረም የአፍሪካ የሰላምና ደህንነት ጉዳዮችን በባለቤትነት ማስተዳደር፣ መቆጣጠርና መምራት እንዲሁም የህብረቱን የገንዘብ ምንጭ በባለቤትነት የመያዝ ጉዳዮች ዋነኛ የመወያያ አጀንዳዎች የነበሩት። ጠቅላይ ሚኒስትር ዶክተር አብይ አህመድም የዘንድሮ ርዕሰ ጉዳይ አስፈላጊነትን በማንሳት አህጉሪቱ ያሉባትን ችግሮች ለመቅረፍ በምታደርገው ጥረት የህብረቱን ገቢ በአስተማማኝ ምንጭ ላይ ለመመስረት ገቢውን ከአፍሪካውያን ማድረግ ዋነኛና ቁልፍ ተግባር መሆን እንዳለበት የገለጹት።
Forums like this and other platform under the patronage of the African Union generates great idea and solutions to Africa's challenges.
በአፍሪካ ህብረት ለውጥ ስር ያሉና ያተኮሩ ይህንንና መሰል ፎረሞች ጠቃሚ ሀሳቦችን ያመነጫሉ።
However, to implement this proposed solution, we need finances as well as an efficient, accountable, and effective union that can deliver on our continental promises.
ለአፍሪካ ተግዳሮቶችም የመፍትሄ ሀሳቦች ይገኙባቸዋል። ሆኖም ግን የሚገኙ ሀሳቦች ወደ ተግባር ለመለወጥ ገንዘብ ያስፈልጋል። በተጨማሪም ውጤታማና ተጠያቂነት ያለበት፣ የተሰጠውን ተልዕኮ በኃላፊነት የሚተገብር አህጉራዊ ህብረትም ያስፈልጋል።
If we do not mobilize our resources, all our great ideas and solutions will become pipe dreams.
ያለንን ሀብት በአግባቡ ጥቅም ላይ ካላዋልን፣ ሀሳቦቻችንና መፍትሄዎቻችንን ካልተጠቀምንባቸው የምናካሂደው አህጉራዊ ለውጥ ስም ብቻ ሆኖ ይቀራል።
Moreover, the reform and all it stands for will remains to be ours in name only.
ምንም እንኳን የአፍሪካ ህብረት ከተመሰረተ ከ15 ዓመታት በላይ ቢያስቆጥርም አህጉራዊ ተቋሙን በአባል ሀገሮች የገንዘብ መዋጮ የመደገፍ ጉዳይ አሁንም ከፍተኛ ራስ ምታት እንደሆነ ነው። እንደ ቀድሞ የአፍሪካ አንድነት ድርጅት ሁሉ እቅዱን ለማሳካት አሁንም በሌሎች ከህብረቱ ውጪ ባሉ የገንዘብ ምንጮች ላይ እንዲንጠለጠል አድርጎታል። የዘንድሮ የጣና ፎረም ትኩረት የአፍሪካን የሰላምና ደህንነት ጉዳዮች በባለቤትነት ማስተዳደር፣ የመቆጣጠርና የመምራት ጉዳይን በሚመለከት በተለያዩ ምሁራኖች ሀሳብ ቀርቦ ክርክሮች ተደርጎባቸዋል። በተለይም ለሰላምና ጸጥታ ስራዎች ስኬታማነት ወጪን በራስ የገቢ ምንጭ መሸፈን ጊዜ ሊሰጠው እንደማይገባ ነው የጋራ መግባባት ላይ ተደረሰው። ለሰላምና ጸጥታ ተጋላጭ የሆኑ አካባቢዎችንም ማስተዳደር ግድ እንደሚል ተጠቁሟል። በተጨማሪም የተገኙ ስኬቶችን በስፋት በማስተዋወቅ ስራ ላይ ሀገራት በቁርጠኝነት መስራት እንደሚገባቸው ተሳታፊዎች ሀሳብ አንስተዋል።
That the concept of African solutions for African problems means that one can shut off productive partnerships.
አፍሪካዊ መፍትሄ ለአፍሪካዊ ችግር የሚለው ሀሳብ ሙሉ ለሙሉ የአፍሪካ አጋር አካላትን እንተው ማለት አይደለም።
Now, let me also be very frank in the spirit of Tana that I perceive often that when one talks about partnerships in the African context, it could also be a very loaded word, given the historical challenges of Africa's engagement with other former colonial powers.
ከልማት አጋሮች ጋር የሚኖረን ግንኙነት ምን አይነት መሆን አለበት የሚለው ውሳኔ የሚሻ ጉዳይ ነው። በዚህ በጣና ፎረም መንፈስ ላይ በመሆን ስናገር አፍሪካ ከዚህ በፊት የገጠሟት አስከፊ ችግሮችን ስንመለከት የቅኝ ገዢዎች ፈተና እንዳለ ሆኖ አሁንም የዛ ተያያዥ ችግር አልለቀቀንም።
So that leads to the fundamental question you asked, which is what type of partnerships?
በመሆኑም ከነዚህ አካላት ጋር ምን አይነት ግንኙነት ይኑረን የሚለው ትልቁ ጉዳይ ነው።
And that has to be.
The basic question that I get is, okay, what's the return on investment?
ያገኘሁት መሰረታዊ ጥያቄ ምንድን ነው? በአፍሪካ ህብረት ላይ በምናፈሰው መዋለ ነዋይ በምላሹ ምንድን ነው የምናገኘው የሚለው ነው። ለአፍሪካ ህብረት ገንዘባችንን ከምንሰጥ ለራሳችን የጸጥታ ሰዎች አቅም መገንቢያ አውለን ሰላማችንን ማስከበር እንችላለን የሚለው አመለካከት በአባል ሀገራት ደረጃ አለ። ይህን መቀየር አለብን። ህብረቱ የደህንነት ምንጭ የሆነውን ችግር በመለየት በምግብ ዋስትናና መሰል ችግሮች እያንዳንዱ አፍሪካዊ ጋር የሚደርስ ስራ መሰራት አለበት። ይህ ሲሆን አባል ሀገራቱ ለህብረቱ የሚያስፈልገውን ወጪ ለማዋጣት ይችላሉ።
Level of contributions of member state, which is in itself it's an indication.
የአባል ሀገራት የአስተዋጽኦ ደረጃ ራሱ ለህብረቱ ያለ ቁርጠኝነትን አመላካች ነው። የተለየ ጥረት የሚያደርጉ አባል ሀገራት እርግጠኛ መሆን ያለባቸው የሰላም ፈንድ አስተዳደር ግልጽና ማሟላት ያለበትን መስፈርት ተከትሎ መተግበር እንዳለበት ነው።
Ownership of Africa's peace and security provision to me is to stop externalization.
የአፍሪካ ሰላምና ጸጥታ አቅርቦቶችን ማስተዳደር ለእኔ ነገሮችን ወደ ውጭ መመልከት ማቆም ነው። እኛ አፍሪካውያን ችግሮቻችንን ለመፍታት ራሳችንን ማየት አለብን። ለገንዘብ ዋጋ መስጠት ግድ ይለናል። በዲሞክራቲክ ኮንጎ ሪፐብሊክ የሚፈሰው ገንዘብን ተመልከቱ። በ10 ቢሊዮን ዶላር ገንዘብ እየባከነ ነው። ሰላም ግን አልመጣም። ሌላው የአፍሪካ ህብረት ለሰላም ተጋላጭ አካባቢዎችን መቆጣጠርና መከታተልም አለበት።
የጣና የሰላምና የደህንነት ፎረምም ምንም እንኳን ከተመሰረተ አጭር ጊዜ ቢሆነውም በአህጉሪቱ ሰላምና ደህንነት ፈተናዎችን ለመቋቋም እና የመፍትሄ አቅጣጫዎችን ለፖሊሲ አውጪዎችና ለመሪዎች በአማራጭነት ለማቅረብ ሚናውን እየተጫወተ ነው። እንዲህ ያሉ አህጉር በቀል እንቅስቃሴዎች ተጠናክረው መቀጠል እንደሚኖርባቸውም ነው በመድረኩ የተጠቆመው።
The most comprehensive institutional reform of the continental body.
አህጉራዊ ተቋሙ ከተቋቋመ ወዲህ ሁሉን አቀፍ ተቋማዊ ለውጥ በማድረግ ላይ ነው። የአፍሪካ ህብረትን በአስተማማኝ የገንዘብ ምንጭ ላይ ማስቀመጣችን የማይቀር ጉዳይ ነው። በመሆኑም ወቅታዊ የሰላምና የጸጥታ እይታዎችን በማመንጨት ለቀጣይ ለውጥ ሂደት ሁላችንም የበኩላችንን እንወጣ።
Ownership, self-reliance and financial sustainability of the African Union.
ራስን ማስተዳደርና ራስን መቻል እንዲሁም ቀጣይነት ያለው የገንዘብ ምንጭ ለአፍሪካ ህብረት ትኩረት የሚሹ ወሳኝ ጉዳዮች ናቸው። በተጨማሪም የሉዓላዊነትና የክብር ጉዳይም ጭምር ነው። ዛሬ ሀብታችን የተገደበ ሊሆን ይችላል። በአህጉር ደረጃ ቅድሚያ የምንሰጣቸው ጉዳዮች ለይተን ያሉንን ሀብቶች በአግባቡ ለመጠቀም ዝግጁ ልንሆን እንችላለን። በተጨማሪም ፖለቲካዊ ቁርጠኝነት የታከለበት እርምጃ በመውሰድ ለአህጉራዊ ስኬት መስራት ይገባል።
And mobilize the required resources.
ከጣና ፎረም ዝግጅቶች አንዱና ንቁ ተሳትፎና ክርክር በመጋበዝ የተሳካለት የመለስ ዜናዊ ዓመታዊ የተከታታይ lecture መድረክ ዘንድሮ የቀድሞው የግብፅ ፕሬዝዳንት ጋማል አብዱል ናስር የፓን አፍሪካዊነት አመራር ጥበብና ብቃት ላይ ያተኮረ ውይይትም ተካሂዷል። በአጠቃላይ መድረኩ ይዟቸው የመጣቸው ጉዳዮች ተብላልተውና ተፍታተው ውሳኔ ሰጪ አካላት የጠለቀ እይታ እንዲኖራቸው ያደረገ መሆኑን ነው በመድረኩ የተገለጸው። የጣና ፎረም የተቋቋመለትን ዓላማ ከግብ ማድረስና አለማድረሱ እስካሁን የተደረገ ጥናት ባይኖርም በተለያዩ ወቅት በመድረኩ የተሳተፉና በቅርብ የሚከታተሉ አካላት የመድረኩ አስፈላጊነት ከፍተኛ መሆኑን ይገልጻሉ። የዘንድሮ ፎረም ተሳታፊዎችም ሰፊ ውይይት የተካሄዱበትና ጠቃሚ ግብዓቶች የተገኙበት መሆናቸውን ነው የገለጹት።
እዛ ጋ እንግዲህ ተብላልቶ የሚወጣው እንትን ሀሳብ በቀጥታ ወደ አንድ communiqué ወይም press release ወይም አንድ መደምደሚያ ሰነድነት ባይወጣም በዛ በፎረሙ ላይ ግን ሀሳቦችን ለማብላላት በቀጣይነትም ለሚደረጉ በሰላምና ጸጥታ ምክር ቤቱ ሊሆን ይችላል፣ በመሪዎች ጉባኤ ሊሆን ይችላል፣ በተለያዩ መድረኮች ለሚደረጉ ውይይቶች እንደ ግብአት ሆኖ ሊያገለግል ይችላል። ስለዚህ ዝም ብሎ የሚተው ነገር ሳይሆን አገሮች ወይንም በዛ መድረክ ላይ የሚሳተፉ የተለያዩ ባለድርሻ አካላት የሚያቀርቧቸው ሀሳቦች፣ የሚያንጸባርቋቸው ሀሳቦች፣ የሚያብላሏቸው ሀሳቦች በቀጣይነት ህብረቱ በዛ ጉዳይ ላይ ለሚያደርገው ውይይት እንደ መነሻም ሆኖ ሊረዳ ይችላል ብዬ ነው እኔ የማምነው። እንግዲህ እኔ ለመጀመሪያ ጊዜ ነው በዚህ በጣና ፎረም እየተሳተፍኩት፣ ግን ውይይቱን ሳየው በጣም በጣም ጥሩ ነበረ። ብዙ መረጃዎችን ማግኘት ይቻላል። ብዙ ጉዳዮች ተነስተውበታል። ከወጣቶቹ ጀምሮ እስከ ምሁራን ድረስ ከ partner አገሮች የተነሱት ሀሳቦች በጣም ጠቃሚ ነበሩ።
የአህጉሩን ሰላም ለማስጠበቅ አካባቢ ሰላምና ጸጥታ ወሳኝነት እንደሆነ፣ የአካባቢ ሰላምና ጸጥታ ለማስከበር የእድገትና የአቅርቦት ጉዳይ እንደሆነ፣ መንግስታት የህዝባቸውን ጥያቄ ምላሽ ለመስጠት በፍጥነት የሚንቀሳቀሱ ናቸው አይደሉም የሚለው የፍጥነት ጥያቄ ነው የሚሆነው። ለውጥ ስለሌለ ሳይሆን ወይም አፍሪካ ህብረት ስለሌለ ሳይሆን ህያው ቢሆንም ግን ካሉት ችግሮች ጋር በተመጣጣኝ እየተንቀሳቀሰ ያለ ሳይሆን ወደ ኋላ የቀረ እንደሆነ፣ ይሄ ወደ ኋላ የቀረው የአካባቢ ጥያቄዎች ለመመለስ፣ አህጉራዊ ጥያቄዎችና ክፍለ አህጉራዊ ጥያቄዎች ወይም በአፍሪካ ላይ ያሉትን ተስፋዎች የሚደረጉ ጥያቄዎች፣ የሚነሱ ጥያቄዎች እና እነዚህን ለመመለስ የሚያስችለው ቁመና ላይ አይደለም ያለው። ይሄ ቁመና መቀየር አለበት የሚል መሰረታዊ የሆነ ይዞታ የያዘ ውይይት ነው የምናካሄድ ያለው ነው። ጊዜያዊነቱና ወቅታዊነቱ ምንም ጥርጥር የሌለው አጀንዳ ነው።
በፎረሙ መቋጫ ላይም በጣና ፎረም የተጀመሩ ለአፍሪካ ችግሮች አፍሪካዊነት ማዕከል ያደረጉ መፍትሄዎች የመስጠት ልማድ ተጠናክሮ መቀጠል እንዳለበት ነው አጽንኦት የተሰጠው።
በየዓመቱ ያለምንም ማቋረጥ መካሄዱ አንዱ ስኬት ነው ባይ ነኝ። ከመጀመሪያ ከነበረው ሁለተኛው፣ ሁለተኛው ከነበረው ሶስተኛው፣ ሶስተኛው ከነበረው አራተኛው፣ አምስተኛ፣ ስድስተኛ፣ ሰባተኛ እያለ አሁን ያለፈው ሰባተኛ ነው። መሻሻሎች እናያለን። ምንም እንኳን ቅድም እንዳልኩት የራሱ foundation ባይቋቋምም almost institutionalized የሆነ ተቋማዊ ይዘት ፎረሙ የአንድ የአፍሪካ ፎረም በአፍሪካ ሰላምና ጉዳዮች ላይ በጥልቀት የሚመክር ፎረም ሆኖ መውጣቱና በአፍሪካ ደረጃ ታዋቂ ሆኖ መውጣቱ አንዱ ስኬት ነው። በአፍሪካ ደረጃ ብቻ አይደለም። በነገራችን ላይ አሁን ጣና ፎረም ስትል የትም ዓለም ክፍል ከሄድክ የታወቀ ነው። የትም የትም ሄደህ የታወቀ ነው። የራሱ ስኬት ነው። ወደ ዋናው content ኡ ከዓላማው አንጻር ስናይ ደግሞ ቅድም እንዳልኩት ዋናው ዓላማው ውሳኔዎችን ወስኖ ተግባራዊ እንዲሆኑ መግፋት ሳይሆን mandate ኡም አይደለም። በአህጉሪቱ ያሉ ችግሮች፣ በተለይ ከሰላምና ጸጥታ ጋር የተያያዙ ችግሮች ያሉ እነዚህ challenges የምንላቸው ላይ የሚመክር ነው። በስፋት የሚመክር፣ በግልጽነት የሚመክር ነው እና የኛ እምነት ምንድን ነው? ተሳታፊዎች ውይይቱ ላይ ከተሳተፉ በኋላ የሆነ ነገር ያገኛሉ ነው። ወደየቦታዎቻቸው ሲመለሱ፣ ወደየሀገሮቻቸው ወይም በአፍሪካ ህብረት ደረጃም ከሆነ በአፍሪካ ህብረት ደረጃ ወይም ደግሞ በእነዚህ regional economic communities የምንላቸው እንደነ ኤኮዋስ፣ ሳድቅ የምንላቸው እዛም ከሆነ ወደዛ ሲሄዱ ችግሮች ሲገጥሟቸው እዚህ ውይይት ላይ ያገኙት ሀሳብ ለመፍትሄ እንደ ግብአት ይጠቀሙባቸዋል ብለን ነው የምናስበው።
የጣና ፎረም ቦርድን ላለፉት 7 ዓመታት የመሩት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ለአዲሱ የቦርድ ሊቀመንበር ለቀድሞ የጋና ፕሬዝዳንት ጆን ድራማኒ ማሃማ ኃላፊነታቸውን አስረክበዋል።
The collaboration and cooperation between IPSS and the Tana Forum.
በጣና ፎረምና በሰላምና ደህንነት ጥናት ተቋም መካከል ያለው ትብብር የጋራ ስራ በአህጉሪቱ ላሉ የአካዳሚክ ተቋማት እንዴት ለሕዝብ ጥቅም መስራት እንደሚቻል ማሳያ ተደርጎ ሊወሰድ ይገባል። የሰላምና ጥናት ተቋሙ ከሰሃራ በታች ካሉ 50 የ think tank ቡድኖች አንዱ መሆን መብቃቱ የጣና ፎረም ስኬት ተደርጎ ሊወሰድ ይገባል። በጋራ ስንሰራ የጋራ ችግሮቻችንን መለየት እንችላለን። ለችግሮቻችንም መፍትሄ ማፍለቅ እንዲሁ።
ከአፍሪካ ህብረት ጋር ያደረግነው ስምምነት የዓመታዊ ፎረሙን ብቻ ማዘጋጀት ሳይሆን የአፍሪካ ህብረት በሰላምና ጸጥታ ጉዳዮች ላይ ተገቢው ሚናውን እንዲጫወት አቅሙን መገንባት ነው። ያንን ለማድረግ ደግሞ አንድ executive masters program in managing peace and security in Africa የሚባል ፕሮግራም አለን እና እዛ ላይ የሚሳተፉት ሰዎች እነማን ናቸው? በሰላምና ጸጥታ ጉዳዮች ላይ መሬት ላይ የሚሰሩት ማለት ነው። ከአፍሪካ ህብረት የመጡ ሊሆን ይችላሉ። ከአፍሪካ ህብረት member ሀገራት የመጡ ሊሆን ይችላሉ። አሁን በትክክል የሆነውን ነው የምናገረው። Almost ከ45 በላይ የተሳታፊዎቻችንን ዜግነት ነው የምነግርህ። ከ45 የአፍሪካ ሀገራት በላይ የመጡ ተሳታፊዎች ነው እያሰለጠን ያለ ነው። 13ኛው ዙር ደርሰናል አሁን። ስለዚህ background ኣቸውን ስታይ in terms of their nationality ከ45 በላይ፣ 45ቱ እርግጠኛ ነኝ Plus አንድ ወይ ሁለት ሊኖር ይችላል በላይ መጡ ተሳታፊዎች አሉን። ያ የሚያሳየህ ምንድን ነው? In principle ኢትዮጵያዊ ተቋም ነው ይሄ። Practically በተግባር ግን ራዕያችንን ወደ ራዕያችን መስመር እየሄድን ነው።
የጣና ፎረም ከተቋቋመ ከ2004 ጀምሮ በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናት ተቋም ሴክሬታሪያትነት እስካሁን ያደረገውን ጉዞ በስኬት ተወጥቷል። ፎረሙ ራሱን ችሎ እንዲንቀሳቀስ ወደ ፋውንዴሽንነት ለመሸጋገር በሂደት ላይ መሆኑን የተገለጸው። ይህ ሲሆን ደግሞ ይበልጥ ተልእኮን ማሳካት ይችላል ተብሎ ይገመታል።
ይሄ እያደገ መጥቷል። ይሄ ፎረም እና ዘላቂነት ሊኖረው ይገባል። በነገራችን ላይ ጣና ፎረም የሙኒክ Security Conference የሚባል አለ። የዛ replica ነው። ሙኒክ Security Conference በየዓመቱ በጀርመን ሀገር ሙኒክ ከተማ ውስጥ የሚካሄድ ነው። ለረዥም ዓመታት ሲካሄድ የነበረ፣ በተመሳሳይ ሁኔታዎች በዓለም ደረጃ ያሉ የጸጥታ ጉዳዮች የሚመከርበት ነው። ስለዚህ እኛም ጣና ፎረም እንደዛ ሆኖ ዘላቂ ሆኖ እንዲቀጥል ነው ከኛ እንደ secretariat የምንፈልገው። መጀመሪያም ሀሳቡ ሲቋቋምም እንደዛ ነው የነበረው። ስለዚህ አቶን በሆነ ደረጃ ላይ ራሱን ችሎ ፋውንዴሽን ሆኖ መቀጠል መቻል አለበት። ዘላቂ መሆን አለበት። ለገቢ resource mobilize ለማድረግም ያመቻል፣ ለብዙ ነገር ያመቻል። ስለዚህ ምንድን ነው ያደረግነው? ህጋዊ ሰውነት እስኪያገኝ ድረስ የእኛ ተቋም secretariat ሆኖ ማገልገሉን ይቀጥላል። በሂደት ላይ ነን። በእኛ በኩል ማድረግ ያለብን እናደርገናል። Draft ምንድነው ረቂቅ አዋጅ ወጥቷል። በባለሙያዎች አሰርተን ለሚመለከተው የመንግስት አካል አቅርበን ያው ከዛሬ ነገ ይጸድቃል እያልን እየጠበቅን ነው። ማለት ብዙ ህጎች በተመሳሳይ ቻነል ይኖራሉ ብለን ስለምንጠብቅ ጊዜ ይወስዳል ብለን እናስባለን። እና በትክክል ለመናገር ፋውንዴሽን እንዲሆን የተቋሙን ፍላጎት ነው። አንዳንዶች እንደሚያወሩት በግልጽ በዚሁ አጋጣሚ መናገር ስላለብኝ ነው። ጣና ፎረም IPSS ከዛ ተነጥሎ መሄድ ስለማይፈልግ እንደ አንድ ችግር እንዳይጸድቅ IPSS ራሱን የሚል አለ። ከአንዳንድ እንግዲህ ስኬት ብዙ አባቶች አላትና ከዛ ጋር በተያያዘ ብዙ የሚነሱ ነገሮች አሉ። እኛ የምንፈልገው ይሄ የኛ የራሳችን የተቋማችን ውጤት ስለሆነ የተቋማችን ውጤት ደግሞ እዛው ወደፊት እንዲቀጥል እንፈልጋለን። የተቋማችን የዩኒቨርሲቲያችን ስምም ስለሆነ።
ከ7 ዓመታት በፊት የተመሰረተው የጣና የሰላምና የደህንነት ፎረም ምንም እንኳን ከተመሰረተ አጭር ጊዜ ቢሆነውም በአህጉሪቱ የሰላምና የደህንነት ፈተናዎችን ለመቋቋምና የመፍትሄ አቅጣጫዎችን ለፖሊሲ አውጪዎችና ለመሪዎች በአማራጭነት በማቅረብ ሚናውን እየተጫወተ ነው። እንዲህ ያሉ አህጉር በቀል እንቅስቃሴዎችም ተጠናክሮ መቀጠል ይገባቸዋል። ታላላቅ ሀሳቦችንና የመፍትሄ አቅጣጫዎችን በመመርመርና በመጠቆም የሚሰሩ ጣና ፎረምን መሰል መድረኮች በማስፋት በ2063 ለመገንባት ለታሰበው ግብ መሳካት ሁሉም የበኩሉን ሊወጣ ይገባል።